በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን፣ እግዚአብሔር አባታችን እናመሰግንሃለን። በተወደደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክቡር ስም በቸርነቱ በምሕረቱ ምስጋና እናቀርብልሃለን። አቤቱ ጌታ ሆይ በጎ በማድረግ ይህን ጊዜ ይህን ሰዓት ሰጠኸን፣ ሕይወታችንን የጠበክ፣ በመግቦትህ ያልተለየህን፣ የባረከን፣ የታገስከን፣ ያኖርከን፣ ያሳደርከን፣ የዋልከን ክብር ምስጋና ይግባ። እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን ለሁሉ ደስ ለሚላቸው፣ ከአንተ ለሚቀበሉ፣ በረከት ለሚደርሳቸው፣ ሰላምን ለሚደርሳቸው፣ ጸሎታቸው ለተመለሰላቸው ሁሉ ምስጋና እናቀርብልሃለን። አንደበት ሁሉ አንተን ያመሰግንሃል። ሥጋ የለበሰ ሁሉ ቅዱስ ስምህን ይባርካል። ምስጋና ይግባ። አቤቱ አሁንም ጊዜያችንን ትምህርታችንን ባርክልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል። የእግዚአብሔር ልጆች የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር ብዙ ፍቅር፣ ብዙ ምሕረት፣ ብዙ በጎነት ያደረገላችሁ፣ በተወደደው ልጁ በጌታችን በኢየሱስ ክርስቶስ መድኃኒታችን የወደዳችሁ የተቀበላችሁ የእግዚአብሔር ልጆች ሁላችሁም እንደምንቆያችሁ እግዚአብሔር ክብር ምስጋና ይግባው። አምላካችን የተወደደ ሱባኤ ያድርግልን። እንግዲህ ከትምህርቴ በፊት በዚህ ድንቅ ሱባኤ የምናግዘው የምንረዳው ሰው አለ። በጣም ትልቅ ችግር ውስጥ የአእምሮ ሕመም ውስጥ ገብቷል። ነገር ግን ቤተሰብ አለው፣ ልጆች አሉት፣ ትልቅ ሰው ነው እና የሚያኖረው እሱ ነበረ፣ መጋቢው እሱ ነበረ፣ እሱ ቤት ተቀምጧልና ይህን ሰው ልናግዝ አስበናል። እግዚአብሔር ልጆች እንግዲህ እግዚአብሔር የሚልክልንን እንግዳ በተለያየ ጊዜ ተቀብለን እናስተናግዳለን። አሁንም ይህንን ስራ እንሰራለን። ለእግዚአብሔር ብላችሁ ያስቀመጣችሁት የንስሐ ገንዘባችሁ ሁሉ ካለ፣ የቀኖና ገንዘባችሁ ሁሉ ካለ ይህን ሰው ብንረዳው 0911413880 ስልኬ ላይ ያሳውቁኝ፣ አድራሻውን አስቀምጥላችኋለሁ። እግዚአብሔር ይባርካችሁ። ዛሬ የምንማረው መዝሙር 139 ቁጥር 16 15 6 ላይ እኔ በስውር በተሰራው ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖች አዩ። የተፈጥሮ ቀኖቼ ሁሉ አንድ እንኳ ሳይኖር በመጽሐፍ ተጻፉ የሚለውን ቃል ነው። እንግዲህ ፍጥረቱን እያደነቀ ነው ቅዱስ ዳዊት የሚዘምረው። ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። ሰው ተፈጥሮን ለማወቅ ተፈጥሮን ለመለየት የተለየ ተመራማሪ ወይም ሳይንቲስት መሆን የለበትም። ደመነፍሳችን ሕይወታችን ብንማርም ባንማርም እንዴት እንደምንውል እንዴት እንደምናድር እያየን፣ ሰውነታችን አፈጣጠሩን እያየን፣ የነፍሳችንን የመንፈሳችንን የስጋችንን ውህደት እያየን እግዚአብሔር ድንቅ አድርጎ እንደፈጠረን መናገር አይከብደንም። በተለይ በሕይወታቸው ምስጋናን የተለማመዱ ሰዎች ለእግዚአብሔር ምስጋና ከሚያቀርቡባቸው ጉዳዮች አንዱ ስለ ሰውነታቸው ክፍሎች ነው። ስለ ዓይኖቻቸው፣ ስለ ጆሮቻቸው፣ ስለ አፍንጫቸው፣ ስለ ልባቸው፣ ስለ ኩላሊቶቻቸው፣ ስለ ሳምባዎቻቸው፣ በአጠቃላይ ስለ አካሎቻቸው፣ ስለተለያዩ የአካል ክፍሎቻቸው ምስጋና ያቀርባሉ። ምክንያቱም እነዚህ አንዱ ቢጎድሉ ምን አይነት ስቃይ እንደሚደርስ፣ ምን አይነት መከራ በሰው ላይ እንደሚመጣ እናውቃለንና እና እግዚአብሔር ተፈጥሯችንን እያየን እንድናመሰግነው ራሳችንን በራሳችን ፊት አስቀምጧል። ግን አንዳንድ ሰዎች ይህን አስተውለው ያመሰግናሉ። ብዙ ሰዎች ግን ይህን ያስተውላሉ ብዬ አላስብም። ቅዱስ ዳዊት ግሩምና ድንቅ ሆኖ በመፈጠሩ እግዚአብሔርን ያመሰግናል። የተዋበ ሰው ነበር፣ ጀግና ነበር፣ መንፈሰ ብርቱ ነበር፣ ጤነኛ ነበር። ወርውሮ የማይስት ሮጦ የሚደርስ ጀግና ብርቱ ሰው ነበር። እግዚአብሔር ከሰጠው ቅባትና ከንግስና ጋር ተዋህዶለት እስራኤልን ለብዙ ዓመት ገዝቷል። በዚህ ጸጋ፣ በተፈጥሮ ጸጋ፣ እግዚአብሔር በሰጠው ጸጋ እግዚአብሔርን ሲያመሰግን ታያላችሁ። ከዛሬ ጀምሮ እናንተም ምስጋና ስታመሰግኑ፣ ጸሎት ስትጀምሩ ስለ አካላቶቻችሁ እያነሳችሁ ምስጋና አቅርቡ። ከእግር ጥፍር እስከ ራስ ፀጉር ድረስ ያለውን አካል ብዙ ምስጋና ለእግዚአብሔር ማምጣት ያስፈልጋል። እንግዲህ ይህንን ነው ዳዊት የሚነግረን። እግዚአብሔር በስውር ነው የሚሰራ። በማህፀን ውስጥ ሰው አያየውም። ሰው ሲሰራ እናት እንኳ አታየውም በማህፀኗ የሚሰራውን ስራ። ለዚህ ነው በስውር ሳልሰራ ወይም በስውር በተሰራው ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼም ከአንተ አልተሰወሩም ያለው ዳዊት ሰውነቱን ከእናቱ ማህፀን አሳልፎ ነው የተመለከተው። ራሱን በአዳም ቦታ አስቀምጦ ነው የተመለከተው። እኛ በማህፀን በእናታችን ማህፀን ውስጥ በስውር እግዚአብሔር ይሰራናል። እግዚአብሔር ጣቶች አበጅተውናል። ቀድሞ የነበረው አባታችን ደግሞ ከአፈር ከመሬት ነው የተበጀው። መሬት ውስጥ እያለ አዳምን ጌታ እግዚአብሔር ቀድሞ አይቶት ነበር። ዳዊትም ይሄንን ነው የሚነግረው። አፈር መሬት ውስጥ እያየው አይተኸኛል ይላል። ይሄ ብቻ አይደለም፣ መሬት ውስጥ አፈር ውስጥ ወድቄ አንስተኸኛል። ክብር የሰጠኸኝ ማዕረግ የሰጠኸኝ ከመሬት አንስተህ ነው፣ ከትቢያ አንስተህ ነው። በዚህም ነው የሚደነቀው። ሰውነታችን ሰውነት የሚባለው ቆመን መራመድ ስለሆነ ብቻ አይደለም። ስብዕናችንስ፣ ሕይወታችንስ፣ መንፈሳችንስ፣ ክብራችንስ፣ በረከታችንስ፣ ብልጽግናችንስ፣ ሰው መሆናችንስ፣ በሰውነት ውስጥ ያለው ውስጥ አጠቃላይ ትልቁ ፓኬጅ ክብሩ ሁሉ አጠቃላይ ከእግዚአብሔር የሚሰጠው። ስለዚህ አካላችን ተሰራ፣ ዓይኖችህ አዩኝ ስሜንም ጻፍክ በመጽሐፍ ሲል ዝም ብሎ አይደለም። በቃ ሁሉ ነገራችንን ነው እስክንሞት ድረስ ያለውን የህይወታችንን አጠቃላይ ጥቅልል ነገር እግዚአብሔር ቀድሞ በዘላለም እቅዱ አዘጋጅቶ ነው እየሰራን። አጥንቶቼም ከአንተ አልተሰወሩም። ሰው ጥንካሬም አለው። መንፈስ ብርቱ፣ መንፈሰ ብርቱ ጠንካራ የሆነ ሰው አለ። እግዚአብሔር የመንፈስን አጥንት ሲያበረታ ሰው ጠንካራ ይሆናል። ይገርማችኋል። አጥንት ስጋን የሚሸከመው ክፍል ብቻም ሳይሆን የመንፈስ ጥንካሬም ነው። የክርስቲያኖች አጥንቶች አይሰበሩም። መከራ ሊደርስብን ይችላል። ችግር ሊደርስብን ይችላል። የህይወታችን challenge ወይም ተግዳሮት ሊመጣ ይችላል። ግን አጥንቶቻችንን አይሰብርም። በእግዚአብሔር እንቋቋመዋለን። በሱ እንወጣለን፣ በሱ እንገባለን። እግዚአብሔር ይረዳናል፣ እንቋቋመዋለን። እግዚአብሔር ልጆች እና አጥንቶቻችንን ቀድሞ የተመለከተ እንደሆነ ነው የምናየው። እግዚአብሔር ልጆች ጥንካሬያችንንም ቀድሞ ያየ እንደሆነ ነው የምናየው። እግዚአብሔር ልጆች ያልተሰራ አካሌን ዓይኖችህ አዩ። ይሄ በጣም ትልቁ ነጥብ ዛሬ በደንብ እንድናየው የምፈልገው ነጥብ ነው። ያልተሰራውን አካሌን ቀድመህ አይተሃል ነው የመጀመሪያው ሐሳብ። እግዚአብሔር አካላችን ሳይሰራ ሳይበጅ ሳይገጠም እጅ እጅ ሳይሆን ዓይንም ዓይን ሳይሆን ቀድሞ በእቅዱ በፕላኑ መሰረት አይቶትን ይሰራ። በጣም ግሩም መሐንዲስ ነው እግዚአብሔር። ቀድሞ ይሰራል፣ ቀጥሎ ያን ስራ ደግሞ በተግባር አከናውኗል። ከአፈር ሰርቶታል፣ በስትንፋሱም ሕያው አድርጎታል። እግዚአብሔር ይመስገን። ዝም ብለን በግምት የመጣ ዳርዊን እንዳለው በዝግመተ ለውጥ የተከሰትን አይደለንም። እኛ እግዚአብሔር በዓላማ የሰራን የከበረ ሰዎች ነን። ሌላው ግን መንፈሳዊ በሆነ መንገድ ስናየው ያልተሰራ ሰውነት አለ ውስጣችን ተደብቆ ያለ እግዚአብሔር ብቻ የሚያውቀው። ድመት ጥፍሯን እንደምትደብቅ ያልተሰራ አካላታችንን ደብቀን እናስቀምጣለን። ድመት ጥፍሯን በክፉ ቀን ነው የምታወጣው። ስትናደድ፣ ስትደነግጥ፣ ስትፈራ ትገልጠዋለች፣ ታወጣዋለች። ልክ እንደዚሁ እኛም ያልተሰራውን አካላችንን እንደብቃለን። ሁልጊዜ የፊት ለፊታችን የሚወጣው የተሰናዳንበት የተዘጋጀንበት ሰውነትና ማንነት ነው። ትዳር ፍለጋ ስትወጡ ያንን የተሰናዳ ማንነት ይዛችሁ ነው የምትወጡት። ጥፍራችሁን ደብቃችሁ፣ ጥፍራችንን ደብቀን ያልተሰራውን ከኋላ አድርገን አያችሁ። ስራ ስንጀምር እንደዚሁ ከሰው ጋር ጓደኝነት ስንጀምር ያልተሰራ ማንነታችንን እንደብቀዋለን። የተሰናዳውን በእኛ እጅ በቀላሉ ሊስተካከል የሚችለውን ከፊት እናመጣዋለን። ጥሩ መምሰሉን፣ ጨዋ መምሰሉን፣ ወዳጅ መምሰሉን፣ ተቀራራቢ አሳቢ መምሰሉን ይዘን እንመጣለን። መንፈሳዊ ቤትም እግዚአብሔር ሰው መምሰል እንችልበታለን። ያልተሰራውን አካል ከኋላ እንደብቀዋለን። ስንሰግድ፣ ስንጾም፣ ስንገባ፣ ስንወጣ እናምራለን። ግን ያን ያልተሰራ አካላችንን ግን እግዚአብሔር ያያል። ያ ያልተሰራ አካላችን የሆነ ችግር ሲገጥመን ነው የሚመጣው። የተደበቀው አካላችን ጥፍሩ ይመዘዛል። አያችሁ፣ አንተ እንዲህ አይነት ሰው አትመስለኝም እስክንባል ድረስ፣ እንደዚህ አይነት ሴት አትመስለኝም እስክንባል ድረስ እንደርሳለን። ተናደን ወይም ተቆጥተን ወይም ስሜታዊ ሆነን ወይም የሆነ ነገር አጣን ብለን ስናስብ ምንወስነው ውሳኔ፣ የምናደርገው ነገር፣ የምንናገረው ንግግር በአጠቃላይ ያልተሰራውን አካላችንን ቁልጭ አድርጎ ያሳያል። እግዚአብሔር ልጆች ይህንን ነው እንግዲህ ታውቀዋለህ የሚለው ዳዊት። ያልተሰራው አካሌን ደብቄ ያስቀመጥኩትን ታውቀዋለህ አለ። ያልተሰራውን አካላችንን መንፈስ ቅዱስ ይስራልን። ያንን አካል ማምጣት ያስፈልጋል። እናንተ ሸክም የከበዳችሁ ወደ እኔ ኑ ሲል ጌታ ምን የሚል መሰላችሁ? ሸክም እኮ ማንነታችንም ጭምር ነው፣ ራሳችንንም ጭምር ነው የተሸከምነው እኮ እኛ ከባዱ ማንነታችንን፣ ፈሪው ልባችንን፣ ታዋኪው ሕሊናችንን፣ ነገር ዓለሙ የሚጨልምበት ዓይናችንን ተሸክመናል የምንኖረው። ችግር ሲገጥመን መግቢያ እናጣለን። ጌታችንን እንረሳለን። መሬት ይጠበናል። ችግር ገጥሞን እኮ ሊሆን ይችላል፣ እውነት ነው። ግን መውጫ ያለው የሚያበጅ አምላክ ይረሳናል። ምክንያቱም ያልተሰራ አካል እኛ ውስጥ አለ። ያልተሰራ ሴት አለች እኛ ውስጥ ትወጣለች። እሱን ሰው እሷን ሰው እግዚአብሔር ይፈውስ። የሚያየው መድኃኔዓለም ይፈውስ። እሱ እያየ ነው የሚያረጋጋት። በነገራችን ላይ ከራሳችን የሚጠብቀን እሱ ነው፣ የሰማይ አምላክ ነው። ከራሳችን ከማንነታችን ጎንበስ ብሎ እያየው ካሁን ካሁን ልጄን አጠፋብኝ ልጄን አጠፋችብኝ እያለ እኛ ውስጥ የተደበቀችውን ያልተሰራች ሴት ወይም ያልተሰራውን እየጠበቀ ነው እግዚአብሔር የሚያሳድረን። ፈጽሞ ግን ጥንቅቅ አድርጎ ይስራልን፣ ያስተካክልልን። ቀላል አይደለም። ይሄን ለማስተካከል ተግዳሮት ያስፈልጋል። እያችሁ እንደ ሸለፈት ቀላል አይደለም፣ ከባድ ስለሆነ እግዚአብሔር ልጆች እያችሁ ያልተሰራ አካሌን ዓይኖችህ አዩ። የተፈጥሮ ቀኖች ሁሉ በእጅ የተጻፉ ናቸው፣ በሕይወት መጽሐፍ የተጻፉ ናቸው። መቼ እንደምንኖር መቼ ወደእሱ እንደምንሄድ እግዚአብሔር ያውቃል። በሕይወት መዝገብ ጽፎናል። የአረፍተ ዘመናችንን መጠን ጽፏል። መቼ እንደምንኖር እሱ ያውቃል፣ ወስኗል። ማለት የምንኖርበትን ከእውቀቱ ከዘላለም እውቀቱ አንጻር እንጂ በእርግጥ ይህን ያህል ዓመት ይህን ያህል ዓመት ኖር ላይለን ይችላል። ግን እኛ በምናደርገው እንቅስቃሴ በሚገጥሙ ሁኔታዎች አረፍተ ዘመናችን ይገታል። ለምሳሌ በፍጥነት መኪና የምንነዳ ከሆነ ልክ ወሰን ሕግ አልፈን ከሄድን ተጋጭተን ልንሞት እንችላለን። ሞታችንን የወሰንነው እኛ ነን ማለት እግዚአብሔር አልወሰነው። ሞትን የወሰነው ፈጣኑ ስሜታዊ አነዳዳችን ነው። የተለያየ ሁኔታ አለ። ራሳችንን ባለመጠበቃችን የሚደርሱብን ህመሞች፣ በሽታዎች አሉ። በሞታችን ላይ ትልቅ ድርሻ እኛ አለን። በሞታችን ማለት በስጋ ረፍታችን ላይ እግዚአብሔር ግን በትልቁ እያንዳንዷን ከኛ ውሳኔ ከኛ እንቅስቃሴ በኋላ የምትመጣዋን እያንዳንዷን ቀን እና በዛም ውስጥ ደግሞ የእኛን አረፍተ ዘመን ያውቃል። ስሞቻችንን በሕይወት መዝገብ መዝግቦ አስቀምጧል። ልጆቹ ስለሆንን አባታችን ስለሆነ በማይጠፋው መዝገቡ ጽፎ አስቀምጦናል። እግዚአብሔር ልጆች በአጠቃላይ በእግዚአብሔር እየታወቅን በልዕልና የምንኖር ውስጣችንን ደግሞ ያልተሰራ ሰው እንዳለ እግዚአብሔር ውብ አድርጎ ቢፈጥረንም የውስጣችን ሰው ግን በሕይወት ሰልፍ ውስጥ እንደሚማር መንፈስ ቅዱስ ዛሬ አስተምሮናል። የሰማነውን በልቦናችን ይጻፍልን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ቸርነቱን እልፍ አእላፋት አድርጎ ያበዛላችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።